ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ጤና ይስጥልን አድማጮቻችን፣ በድጋሚ መተናል። እንግዲህ በልዩ ልዩ መረጃዎች አሁናዊ የሆኑ ክስተቶችን በማሰባሰብ እንግዲህ ፓስተር አለማየሁ ከኛ ጋር አለ። በአሁኑ ሰዓት የዓለም መገናኛ ብዙሃን ርዕሰ ጉዳያቸውን አድርገው እያቀጣጠሉ ያሉ መረጃዎች አሉ። ከነዛ ላይ በመነሳት እንግዲህ እንደ እግዚአብሔር ቃል ደግሞ ምን አይነት አንድምታ አለው በሚለው ዙሪያ እንግዲህ ከፓስተር አለማየሁ ጋር የምንወያይበት መድረክ ነው። በድጋሚ መስመር ላይ ተገኝቷል ፓስተር አለማየሁ። እንዴት አመሸ ፓስተር? ተገናኝተናል እንግዲህ በድጋሚ።
እንደምን አመሸ ወንድም ይልቃል።
እንግዲህ እግዚአብሔር ይመስገን። ያው ወትሮኑ እንደምንለው የዓለም ክስተቶች፣ ዓለም ላይ እየተካሄዱ ያሉ ክስተቶች በየደቂቃው፣ ምናልባትም እንግዲህ ነገ ከነገ ወዲያ አይታወቅም፣ በየሰከንዱ ሊሆን ይችላል እና ለእኛ ምንድን ነው የሚጠቅመን የሚለውን ከአንተ ጋር እንግዲህ የምንወያይበት ሰዓት ነው። እንደ ማንቂያ ደወል አድማጮቻችን ይህን ነገር የምናስተላልፈውን እንዲቆጥሩት ማሳሰብ እንፈልጋለን። እስኪ ከመረጃዎች እንነሳና በኋላ ላይ ደግሞ እንቀጥላለን።
እንግዲህ ምንድነው፣ አሁንም እዛው አውሮፓ ባልካን ውስጥ ነው የምንቆየው። አሁን ከሰዓታት በፊት እየተዘገቡ ያሉ ዜናዎች አሉ። ምንድናቸው እነሱ? ዛሬ የዩክሬን እና ራሽያ ጦርነቱን የጀመሩበት ሶስተኛ ዓመት ነው። ይህንን አስመልክቶ ጋዜጠኞች ለፕሬዚደንት ዘለንስኪ ቃለ መጠየቅ አድርገውላቸዋል። በዚህ ቃለ መጠየቅ ውስጥ ድርድሩን እንደማይስማሙ ተናግረዋል። ዩክሬን ካልተገኘችበት እንደማይቀበሉና ሀገራቸው ላይ የሚወሰነው ማንኛውንም ውሳኔ እሷ በሌለችበት የማንቀበል መሆኑን ብለው ተናግረዋል። ሌላው ከአውሮፓ ሀገሮች ጋር እጅ ለእጅ ተያይዘው እንደሚቀጥሉ ተናግረዋል። አንድ ጋዜጠኛ አንድ ጥያቄ አቅርቦላቸው ነበረ። ምንድን ነው ያቀረበላቸው? እርስዎ ስልጣኖትን መልቀቅ ይፈልጋሉ ወይ ወይም ከስልጣን ይለቃሉ ወይ ተብለው ለተጠየቁ፣ ያው ምርጫ ረጅም ጊዜ ስላልተደረገ ስልጣኖትን መልቀቅ ይፈልጋሉ ወይ ሲል እንደዚህ ብለው መልሰዋል። አዎ መልቀቅ እፈልጋለሁ፣ ግን የምለቀው ዩክሬን ሰላም የምትሆንና የኔቶ አባል የሆነች እንደሆን ነው ብለዋል። ይህ ምላሽ ከምንድን ነው የተነሳው ብለን ስንመለከት ሰሞኑን ዶናልድ ትራምፕ ስለ ዩክሬን በተከታታይ በተናገሩት፣ ለተለያዩ ጋዜጠኞች በሰጡት፣ ከፎክስ ኒውስም ጋር ባደረጉት ቃለ ምልልስ በዩክሬን ምርጫ ተደርጎ አያውቅም ብለው ነበር። ስለዚህ ዘለንስኪ በአስቸኳይ ምርጫ ማድረግ አለበት ብለው ነበር። ይሄ ጫና ቀላል ጫና ባይሆንም ዘለንስኪ ይህንን ምላሽ እንዲሰጡ ገፍቷቸዋል። ነገር ግን የዘለንስኪ ምላሽ በምርጫም ተሸንፈው ሆነ በፈቃዳቸው የሚለቁ አይመስልም። ምክንያቱም የኔቶ አባል የምሆን ከሆነ ነው ያሉት። ሀገር የምትሆን ከሆነ፣ ሰላም የሚመጣ ከሆነ እለቃለሁ ነው ያሉት። እንግዲህ የእሳቸው የድርድር መነሻ ከባይደን ዘመን ጀምሮ ስትመለከተው ምንድነው የድርድር መነሻቸው ሲባል ራሽያ የያዘችውን ግዛት በሙሉ ለቃ ትውጣ፣ እኔ የኔቶ አባል ልሁን፣ ይህ የሚሆን ከሆነ እንደራደራለን፣ ሰላም ይሆናል የሚል ነው። ስለዚህ ይሄ ነገር መቼም ቢሆን የሚሆን ጉዳይ እንዳልሆነ ይታወቃል።
ልክ ነው።
ምክንያቱም አሜሪካኖች ባለስልጣኖቹም ፕሬዚደንቱም የሚናገሩት አሁን አሁን ላይ በጣም አንድ ቃል የተረጋገጠ ነው። ዩክሬን እስካሁን የተወሰደባትን ዶንባስን፣ እነ ክሪሚያን፣ ዛፖሮዥያ አራት ክልል ናቸው። እነዚህን ክልሎች ተስፋ ቁረጪ ተብላለች። ተስፋ ቁረጪ አታንሺ፣ ድርድር ውስጥም አይገባም። አንድ ሁለተኛው የኔቶ አባል እሆናለሁ የሚለው ነገር ድርድር ውስጥ አይገባም። ሁለት ከዚህ መለስ ባለው ነገር ውስጥ ድርድር ውስጥ መሳተፍ ይቻላል የሚል ነው። ነገር ግን አውሮፓና ዩክሬን የያዙት አንድ አይነት አቋም ስለሆነ ይህንን አቋማቸው መቀየር ስለማይችሉ አሜሪካና ራሽያ ተደራድረው የውሳኔ ሀሳብ ሊያስቀምጡ ወስነዋል። ከዚሁ ጋር ተያይዞ በአሁኑ ሰዓት የተወሰኑ የአውሮፓ መሪዎች እና የአውሮፓ ህብረት ጽሕፈት ቤት ኃላፊዎች ወደ ኪየቭ ዩክሬን እየገቡ ነው። ይህም ምክንያት ምንድን ነው? ሶስተኛ ዓመት ጦርነት የተነሳበትን ለማሰብ እና ከዩክሬን ጎን መሆናቸውን ድጋፋቸውን ለመግለጥ የተደረገ እንደሆነ ተነግሯል። እንግዲህ ይህ ምንድን ነው የሚያመለክተው? በቀኑ ዜና በዘገብነው መሰረት አሁን ላይ ፍጥጥ ብሎ ልዩነት እንደመጣ ያመለክታል። ስለዚህ በዛሬው ዕለት ደግሞ በአሁኑ ሰዓት ማለት ነው እኔ እናንተ ይህንን ዜና እየሰራን ባለንበት ሰዓት የፈረንሳዩ ፕሬዚደንት ማክሮን በአሜሪካ ይገኛል። ከአሜሪካ ከምክር ቤት አባላት እና ከሴኔቶች ጋር እንዲሁም ደግሞ ከምክር ቤት ፕሬዚደንት ጋር ተወያይተዋል። እስካሁን ግን ዶናልድ ትራምፕን ማግኘት አልቻሉም። ከእነዚህም የተሰጣቸው ምላሽ ትንሽ ከረር ያለና የዶናልድ ትራምፕን ሀሳብ የሚያንጸባርቅ በመሆኑ የሄዱበት ሀሳብ በዋናነት በዩክሬንን ላይ ያለውን ነገር ከዶናልድ ትራምፕ ጋር ለማግባባትና በአውሮፓ ያለውን ጫና ለመቀነስ ለዩክሬን ድጋፍ እንዲደረግላት ለማስደረግና በተለይም በድርድሩ ሁኔታ የሀሳብ ለውጦች እንዲኖሩ ለማስደረግ ነው። ነገር ግን ከወዲሁ ካሉት ባለስልጣኖች ጋር ባደረጉት ንግግር ምላሹ የታወቀ ሆኗል። እንግዲህ ከተወሰኑ ሰዓታት በኋላ ዶናልድ ትራምፕን ያገኛሉ ተብሎ ይጠበቃል። ይህ ምላሽ ምን ይሆናል የሚለውን ነገር ከወዲሁ ሳይታለም የተፈታ እንደሆነ ነው። ምክንያቱም ዶናልድ ትራምፕ ለአውሮፓ የሚያደርጉትን ምንም አይነት ድጋፍ እንደማይኖር አስረግጠው በየሄዱበት እየተናገሩ ስለሆነ አሁን ላይ የማክሮን እዛ መገኘት ለውጥ ያመጣል ተብሎ አይታሰብም። ስለዚህ እንግዲህ ባልካን ወይም ደግሞ አውሮፓና ድርድሩ የማይሳካ ከሆነ አውሮፓና ራሽያ ወደ ጦርነት ሊያመሩ ይችላል የሚለው ስጋት አለ፣ ከፍተኛ ስጋት አለ። ምክንያቱም አሁን የአውሮፓ መሪዎች ወደ ኪየቭ ማምራታቸው እድምታው ራሽያን መቃወም፣ አሜሪካንን መቃወም፣ ድርድሩን መቃወም፣ ዶናልድ ትራምፕን መቃወም ላይ ናቸው። ስለዚህ ይህንን ነው የሚያመለክተው። እንግዲህ አጭር ቃል እግዚአብሔር ቃል እኔና ፕሮግራማችንን እንቋጫለን። ቀደም ሲል አንደኛ ጢሞቴዎስ ምዕራፍ 6 ላይ ተመልክተን ነበረ። አሁንም እዛው ላይ ቁጥር 16 ድረስ ነበር የተመለከትነው። እንግዲህ ጳውሎስ የኢየሱስ ክርስቶስ መገለጥ ድረስ ያለ ነቀፋ እንዴት መሆን እንደሚቻል እየተናገረ ነበር። ያንን ሀሳብ በቀኑ ፕሮግራማችን ላይ የተወሰነውን አንስተን ነበረ። 17፣ 18፣ 19ን እናነሳና ደግሞ እንቋጫለን። እንግዲህ በአሁኑ ዘመን መኖር የሚገባንን ነገር ነው ጳውሎስ በዚህ ስፍራ ላይ የሚናገረው። እንደዚህ ብሎ ነው የሚጀምረው ቁጥር 17፣ በአሁኑ ዘመን ባለጠጎች የሆኑትን የትዕቢትንም ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጥ በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው ይላል። ይህ በዚህ ዘመን ገንዘብ ትዕቢትን እንደሚያመጣ ይታወቃል። በምድራችንም አንዳንድ ሰዎች ላይ እያየናቸው ያሉ ነገሮች አሉ። ነገር ግን ጳውሎስን ምንድን ነው የሚለው? ትዕቢተኛ እንዳይሆኑ እዘዛቸው። እዘዝ። ለምን? ለዛች ቀን ለጌታ መገለጥ ቀን እንዲደርሱ እንዲበቁ ብሎ ይነግረዋል። እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎ ስራ ሁሉ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው ይላል። እንግዲህ በምድር ያከማቸነውን አንዱንም ይዘነው አንሄድም፣ ምንም ነገር። ምክንያቱም የምድር የሆነው ነገር እዚሁ ምድር ላይ ነው የሚቀረው። ዓለም ሰዎች የተባሉበትን፣ የተጣሉበትን፣ ሌላውን ያሳዘኑበትን ማናቸውንም ነገር ከዚህ ምድር ላይ ሰባራ ነገር ይዞ መሄድ አይቻልም። ኢዮብ ይሄንን ሲናገር ወደዚች ምድር ራቁቴን መጣሁ፣ ከዚች ምድር ደግሞ ራቁቴን እሄዳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ይላል። ሀብት ቢሰጠን ባለጠጎች ብንሆን ክብሩ ለእግዚአብሔር ይሁን፣
አሜን።
እግዚአብሔር ይክበርበት። ባለጠጋ ሆንን ማለት ለሌሎች እንድናካፍል፣ ለሌሎች እንድንደግፍ፣ እንድንረዳ፣ ሌሎችን እንድናስብ፣ የእግዚአብሔርን ወንጌል እንድናገለግልበት የተሰጠን እንጂ አከማችተነው ይዘነው ልንሄድ አልተሰጠንም። ምክንያቱም በቸርነት የተደረገልንን ነገር፣ በመልካምነት የተደረገልንን ነገር እኛም በመልካምነትና በቸርነት ለሌሎች እንድናደርግ ያስተምረናል። ስለዚህ ነው ጳውሎስን ጢሞቴዎስን ሲመክረው ባለጠጎች እንዲሆኑ ሊረዱና ሊያከፋፍሉ የተዘጋጁ እንዲሆኑ ምከራቸው ይላል። እውነተኛው ሕይወት ይሄ ነው። ለሌላው መቆረስ ነው እውነተኛው ሕይወት። የዚህ ክፍል ሐሳብ መነሻው ጌታ ኢየሱስ ክርስቶስ እስኪገለጥ ድረስ ያለ አዳፋ ያለ ነቀፋ ሆነ ትእዛዜን ጠብቅ የሚለው ሐሳብ ነው መነሻው። ስለዚህ ነው እሱን እንዳዘዘው እሱ ደግሞ ሌሎችን እንዲያዝ ጌታ ኢየሱስ ክርስቶስ እስከሚገለጥባት እስከዛ ሰዓት መቼ እንደሚገለጥ አናውቅም። ዛሬ ሌሊት እኮ ሊሆን ይችላል፣ ነገ ሊሆን ይችላል፣ ከነገ ወዲያ ሊሆን ይችላል፣ የዛሬ ወር ሊሆን ይችላል፣ የዛሬ ዓመትም ሊሆን ይችላል።
ስለዚህ መልካምን ማድረግ፣ በጎን ማድረግ፣ የክርስቶስን ሕይወት በምድር እርሱ የኖረውን ሕይወት መኖር እጅግ እጅግ አስፈላጊና ጠቃሚ ነው ብዬ አምናለሁ። ምክንያቱም የዳን ነው የተጠራ ነው ለዚህ ስለሆነ መጽሐፍ ቅዱስ በኤፌሶን ላይ ሲናገር ኤፌሶን ምዕራፍ 2 ላይ ቁጥር 8 እና 10 ስንመለከተው ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይልና እኛ ፍጥረቱ ነን እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጥረናል። ዳግም የተወለድነው መልካሙን ስራ ለማድረግ ክፋት ለማድረግ አይደለም። ክፋት የመራራ ስር ውጤት ነው። ጳውሎስ ይላል ማንም በልቡ መራራ ስር አይኑርበት ይላል። ስለዚህ ወገኖች በዚህ በመጨረሻው ዓለም በዜናዎቻችን እንደሰማችሁት ሰዎች ጦርን በሚሰብቁበት፣ ኒኩለርን በሚደግኑበት ዓለም፣ ነገ ምን እንደሚሆን በማናቅበት ዓለም፣ እንደ እንፋሎት በሆነች በተሰጠችን እድሜ በእግዚአብሔር መንግስት ውስጥ መልካሙን ነገር አድርገን ማለፍ በጌታ ዘንድ አክሊልና ሽልማት አለ። ስለዚህ ይህንን ለእግዚአብሔር ሰው ልመክራችሁ ለራሴም ደግሞ ልወስደው እፈልጋለሁና ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ሻሎም ሻሎም። Like፣ subscribe አድርጉ please። እነዚህ መልእክቶች ለቤተሰቦቻችሁ፣ ለጓደኞቻችሁ፣ ለወዳጆቻችሁ፣ ቸርቹ ስለምታውቋቸው ሰዎች በሩቅ በቅርብ ላሉት share አድርጓቸው። እኛ እንደ ሌሎቹ የሆነ ነገር ለመሰብሰብ ሳይሆን መልእክቶቻችን እናንተ like እና share ባደረጋችሁ ቁጥር ለብዙ ሰዎች ስለሚደርስ ብዙ ሰዎች ዘመንን አውቀው ዘመንን ተረድተው ለጌታ ምጽአት እንዲዘጋጁ ይረዳቸዋል። ያንቀላፉ እንዲነቁ፣ የደከሙ እንዲበረቱ፣ ደግሞ እጃቸው የዛለ የተሰጣቸውን አደራ እንዲወጡና እንዲሰሩ ይረዳቸዋልና ይህን እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ተባረኩልኝ። መልካም ሌሊት፣ መልካም ምሽት።
እግዚአብሔር አብዝቶ ይባርክ ፓስተር። በጣም ግሩም እና እረኛዊ በሆነ ጸጋ ነው እንግዲህ የመከርከን። ይህንንም መልእክት እኔም ለራሴ ወስደዋለሁ። አድማጮቻችንም ይህንን ለራሳቸው እንደሚወስዱ ተስፋ አደርጋለሁ። በተለይም ደግሞ መልካሙን ገድል ተጋድያለሁ ሩጫዬንም ጨርሻለሁ እንድንል እግዚአብሔር ጸጋው እንዲያበዛልን ምኞታችን ነው። ፓስተር ያው ቀደም ሲል ከተለያዩ ዓለማት በተለይም ደግሞ በዚህ በባልካንና በአውሮፓ አካባቢ እንዲሁም በመካከለኛው ምስራቅ የሚከናወኑ ክስተቶች ብቻ አይደለም በዓለማችን ላይ የሆኑ ያሉት። እኛ ያው መጠነን ስለምናቀርብ ነው እንጂ የመሬት መናወጡ ቀደም ሲልም በቅድሙ ፕሮግራማችን ላይም ፓስተር ገልጾታል። ሌሊት በእኛው አገር ላይ የተከሰተ ክስተት አለ። በዓለም ዙሪያ በጣም የተለያዩ የዓለም መናወጦች፣ የምድር መናወጦች፣ የሰማይ መናወጥ እንዲሁም ደግሞ እንግዳ ክስተቶች እየተከናወኑ ነው። ጌታ ኢየሱስ በማቴዎስ 24 ላይ በማርቆስ በሉቃስም ላይ የተጠቀሱት ክስተቶች፣ ትንቢቶች እየተከናወኑ ነውና አንድ ጥያቄ መጠየቅም ፈለግኩ። በአሁኑ ሰዓት ምን እያሰብን ያለ ነው? ምንስ እያደረግን ያለ ነው የሚለውን ለእናንተ መተው እፈልጋለሁ። እንግዲህ የዛሬው መረጃና መልእክታችን ይህን ይመስላል።
በነገው ዕለት እንደ እግዚአብሔር ፈቃድ ደግሞ በሌላ መረጃና መልእክት ደግሞ ተመልሰን የምንመጣ ይሆናል። የእናንተ የቅዱሳን ደግሞ ጸሎት እንዳይለየን አጥብቀን ማሳሰብ እንፈልጋለን። ምክንያቱም የቅዱሳን ጸሎት በስራዋ እጅግ ታላቅ ታደርጋለች ስለሚል በጸሎታችሁ አስቡን። በተረፈ በነገው ዕለት የምንገናኝ ይሆናል። ደህና እደሩ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።